መንፈስ ቅዱስ አሃዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ድሜጥሮስ የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ካህናት፣ አበው መነኮሳት፣ የየአድባራቱ አስተዳዳሪዎች፣ ክቡራን መምህራን፣ አገልጋዮች፣ ምእመናን፣ ምእመናት በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት የሚረባንን የሚጠቅመንን ነገር እንዲያስተምረን ከመካከላችን እንዲሆንልን የእርሱ ቅዱስ ፈቃድ ይሆንልን። አብርሃም አባት ሆይ ማረኝ በሚል ርዕስ እንማራለን። እስቲ ቃሉን አብረን እንላለን። አብርሃም አባት ሆይ
አብርሃም አባት ሆይ
ማረኝ። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ ፍጻሜ ምዕራፍ ተጽፎ የሚገኝ ኃይለ ቃል የዛሬ ትምህርታችን መነሻ ርዕስ ይሆናል። ሙሉ ታሪኩን አነበዋለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት እየተመቸውም በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትንም የማይሰሙ ከሆነ ከሙታን እንኳ አንድ ቢነሳ አያምኑም አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ ፍጻሜ ያለውን ያነበብነው። በዚህ ቃል መነሻነት አብርሃም አባት ሆይ ማረኝ በሚል ርዕስ እንማራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ሁሉ በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ታሪኩን የተናገረው ቀደም ሲል እንዳነበብነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ በዚህች ምድር ላይ ሲያስተምር ብዙ ምሳሌዎችን ተጠቅሞ አስተምሯል። አፌን በምሳሌ ከፍታለሁ ተብሎ አስቀድሞ በነቢዩ ተነግሯልና ክርስቶስ እጅግ ብዙ ምሳሌዎችን ተናግሯል። የጌታችን ምሳሌዎች ግን ሁለት አይነት ምሳሌዎች ነበሩ። ምዕመናን፣ ስንት አይነት? ሁለት አይነት። የመጀመሪያው እውነተኛ ታሪክ ነው። የተፈጸመ መሬት ላይ የተከሰተ ታሪክ ነው። ሁለተኛው ደግሞ ያልተፈጸመ ግን ለማስተማሪያነት ክርስቶስ የተናገራቸው ታሪኮች ናቸው። አሁን ያነበብኩላችሁ ክፍል የአንድ ባለጸጋና የአንድ ድሃ ታሪክ ነው። ይህ ታሪክ በትክክል የተፈጸመ ታሪክ ነው። ምሳሌ ወይም metaphor ወይ parable ነው፣ ምሳሌ ነው የሚሉ ሰዎች አሉ። ምክንያቱም በዚህ ታሪክ ውስጥ ብዙ ነገረ ሃይማኖት ስላለው ይህ ነገር የማይስማማቸው ሰዎች አይ ክርስቶስ ይህን ለማስተማር የተረከው ታሪክ ነው እንጂ መሬት ላይ የተፈጸመ አይደለም ይላሉ። ይህ ታሪክ ግን በትክክል የተፈጸመ እውነተኛ ታሪክ ነው። ማስረጃችን ምንድን ነው? በዚህ ታሪክ ላይ ስማቸው የተጠቀሰ ምድር ላይ የኖሩ ሰዎች አሉ የሉ? አሉ። አብርሃም አለ። አብርሃም በምድር ላይ ኖሯል አልኖረም? ኖሯል። የምናውቀው አበ ብዙኃን ነው። አብርሃም ይታወቃል። አልዓዛር የሚባል ድሃም ስም ተጽፏል እንደዚሁ። ስለዚህ ይህ ታሪክ በትክክል እውነተኛ ታሪክ ነው። እውነተኛ ታሪክ መሆኑን የምንናገርበት ምክንያት በኋላ ስናብራራው ይገባናል። በዚህ ታሪክ ላይ ክርስቶስ ምን አለ? አንድ እጅግ ባለጸጋ ነበረ። ቀይ ልብስና ቀጭን የተልባ እግር የሚለብስ እጅግ ባለጠጋ ሰው ነበረ። ከደጁ ደግሞ አልዓዛር የሚባል ድሃ በቁስል ተወርሶ ተኝቶ ነበር ይላል። የባለጸጋው ስም ማን ይባላል? እየሰማችሁ ነው? የባለጸጋው ስም ማን ይባላል? አልዓዛር። የድሃው ስም አልዓዛር፣ የባለጸጋው አልተጻፈም። ክርስቶስ የድሃውን ስም ተናገረ፣ የባለጸጋውን ስም ግን ምን አላለ? አልተናገረም። መቼስ የፈለገ ድሃ ቢሆን ሰው ስም የለው አለው። ድሃም ቢሆን ስም አለው። ያው በስሙ የሚጠራው የለም እንጂ ድሃን ግን ስም አለው። ክርስቶስ ለምንድን ነው የድሃውን ስም ጠርቶ የባለጠጋውን ስም የተወው ቢባል እግዚአብሔር የሚያውቃቸው ሰው የማያውቃቸው ሰዎች አሉ። ሰው የሚያውቃቸው ደግሞ ማን ያውቃቸዋል? እግዚአብሔር። አሁን እኛ በምድር ላይ ዝነኛ የምንላቸው፣ ታዋቂ የምንላቸው፣ ባለጠጋ የምንላቸው በስማቸው እጅግ የከበሩ የታፈሩ ሰዎች አሉ። በሰው የታወቁ ሰዎች ግን ማን ላያውቃቸው ይችላል? እግዚአብሔር ላያውቃቸው ይችላል። እግዚአብሔር አያውቃቸውም ማለት እግዚአብሔር የማያውቀው ነገር አለ እያልን አይደለም። እግዚአብሔር እያወቀ የማያውቃቸው ሰዎች አሉ። ምን አለ ክርስቶስ? ጌታ ሆይ ጌታ ሆይ የሚለኝ መንግስቴን አይወርስም። ጌታ ሆይ በስምህ አጋንንትን አውጥተናል፣ ሙት አስነስተናል፣ ተአምራትን አድርገናል ይሉኛል፣ እኔ ግን አላውቃችሁም እላቸዋለሁ ይላል። አላውቃችሁም ከመባል እግዚአብሔር በቸርነቱ ይሰውረን። እያወቀ ላያውቀን ይችላል እግዚአብሔር። ይህንን ባለጸጋ ስም አለው ግን አልጠራውም ክርስቶስ። በሰው ከመጠራት በማን መጠራት ይሻላል? በእግዚአብሔር መጠራት። እኛ በምድር ላይ ለመታወቅ፣ ለመጠራት፣ ለመታወስ እንፈልጋለን። ሰው ሁሉ ባይረሳን እንደው ስማችን እየጠራ ቢዘምርልን አንጠላም። ግን በሰው ከመታወቅ በማን መታወቅ ይበልጣል? ይገርማችኋል። የግብፅ ቤተክርስቲያን ከአኃት አብያተ ክርስቲያናት አንዷ የሆነችው ቤተክርስቲያን በዓመት አንድ የምታከብረው አንድ በዓል አለ። ይህ በዓል Anonymous Saints ይባላል፣ ወይም ስማቸው ለማይታወቁ ቅዱሳን። ስማቸው ምን ለማይታወቅ፣ ማን ለሚያውቃቸው? ሰው ግን የማያውቃቸው ቅዱሳን አሉ የሉ? አሉ። እኛ የምናውቃቸው የበቁ የነቁ የምንላቸውን ሰዎች እግዚአብሔር ላያውቃቸው ይችላል። በአንጻሩ ደግሞ እግዚአብሔር የማያውቃቸውን ሰው አያውቃቸው። ብዙ ቅዱሳን ስማቸው ሳይታወቅ የሞቱ አሉ ምዕመናን። ብዙ ባህታውያን፣ ብዙ መናኞች፣ ባህታውያን በተለይ በበረሃ የሚኖሩ ስለሆኑ ሰው ሳያውቃቸው ነው የሚሞቱት። እንደውም ከመቆየታቸው ብዛት እዛ በበረሃ ውስጥ ከሰው ከመለየታቸው ብዛት የራሳቸውን ስም ጭምር የሚረሱ ቅዱሳን አሉ። የማንን ስም? አሁን በዚህ ዘመን ባህታዊ ተብሎ በስም ይታወቃል። የቀበሌ ቤት ይዞ እየኖረ አንድ ሰው ባህታዊ ሊባል ይችላል? አይችልም። ሰው ካወቀው ባህታዊ አይደለም። በማን መታወቅ ነው መታወቅ የሚባለው? በእግዚአብሔር ለመታወቅ ያብቃል። ስለዚህ ክርስቶስ የባለጠጋውን ስም አልጠራውም። ባለጠጋውና ድሃው ፊትና ፊት ነው የሚኖሩት። ባለጠጋው ሰው ተመችቶት ነው የሚኖረው። ደልቶት ዕለት ዕለት ልብስ እየቀያየረ እየዘነጠ እየለበሰ ነው የሚወጣው። ድሃው ግን በቁስል ተወርሶ ከደጁ ቁጭ ብሎ ነበር ይላል። በኋላ ታሪካቸውን ስታዩት ባለጸጋው ወደ ሲኦል ወረደ፣ ድሃው ግን ወደ አብርሃም እቅፍ መላእክት ወሰዱት ይላል። ስለዚህ ይህ ባለጸጋ ተኮንኗል ማለት ነው። ባለጠጋ መሆን ያስኮንናል ወይ? ሰው ሀብታም ስለሆነ አይጸድቅም የሚል ትምህርት በመጽሐፍ ቅዱስ የለም። እርግጥ ነው ባለጠጋ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ምን ቢል ይሻላል? ቢሾልክ ይሻላል። ይሄ ሲባል ክርስቶስ የተናገረበት የራሱ ምክንያት አለው። ግመል በመርፌ ቀዳዳ ያልፋል ያለው ምን መሰላችሁ? ምናልባት እዚህ መካከል ኢየሩሳሌምን የጎበኛችሁ ካላችሁ ኢየሩሳሌም እንደምታውቁት ብዙ በሮች አሏት፣ መግቢያ ቅጽሮች አሏት። አንድ ሰው ወደ ከተማይቱ የሚገባባቸው ማለት። በጥንት ዘመን ታዲያ ከበሮቿ ውጪ ደግሞ ትንሽ መሽለኪያ በር ነበራት። Needle's eye ወይም የመርፌ ቀዳዳ ተብሎ ይጠራ ነበር። የምን ቀዳዳ? የመርፌ ቀዳዳ። ስለዚህ አንድ ሰው በኢየሩሳሌም ከተማ ወደ በሯ ለመግባት ሰዓቱን ጠብቆ 12 ሰዓት ሳይሆን ከመጣ በዋናው በር ይገባል። አምሽቶ ከመጣ ግን መቼስ ውጪ ደር አይባልም፣ ትንሽ መሽለኪያ አለች፣ በትንሿ በር ይገባ ነበር። ትንሿ በር ምን ተብላ ትጠራለች? የመርፌ ቀዳዳ። ክርስቶስ ምን አለ? ባለጠጋ መንግሥተ ሰማያት ከሚገባ ይልቅ ግመል በምን ቢያልፍ ይሻላል? በመርፌ ቀዳዳ። ማለት ምንድን ነው? አንድ ሰው በግመል ሀብቱን ጭኖ አንድ ነጋዴ ሲመጣ በዋናው በር ለመግባት ሰዓት ካለፈበት መግባት የሚችለው በምንድን ነው? በመርፌ ቀዳዳ ነው። በመርፌ ቀዳዳ በተባለችው በትንሿ በር ደግሞ ከነ ግመሉ ከነ ጭነቱ አልፎ መግባት ይችላል? አይችልም። ስለዚህ ምን ያደርጋል? ግመሉ እንዲገባ መጀመሪያ ሀብቱን የጫነውን ሀብት ወደ መሬት ያወርዳል። ግመሉ ይንበረከካል። ተንበርክኮ ቀስ ብሎ በመርፌ ቀዳዳ ወዴት ይገባል? ወደ ኢየሩሳሌም፣ ወደ ከተማይቱ። አሁን ክርስቶስ ምን አለ? ባለጠጋ መንግሥተ ሰማያት ከሚወርስ ይልቅ ግመል በመርፌ ቀዳዳ ይገባል ማለት ምን ማለት ነው? ይህ ግመል ወደ ኢየሩሳሌም ከተማ ለመግባት መጀመሪያ ሀብቱን ማራገፍ አለበት። ከዚያ ቀስ ብሎ መንበርከክ አለበት። ከዚያ በኋላ ወደ ከተማይቱ ይገባል። አንድ ባለጠጋ ወደ እግዚአብሔር መንግሥት እንዲገባ መጀመሪያ ሀብት ንብረቱን ትቶ በማን ፊት መንበርከክ አለበት? በእግዚአብሔር ፊት። ሀብት ንብረት ላለን ሰዎች እግዚአብሔር ትሕትና ያድለን። ስለዚህ ይህ ባለጸጋ የተኮነነው ሀብታም ስለሆነ አይደለም። ሀብታም መሆን ኃጢአት አይደለም ምዕመናን። እንደውም ስራ ሊንቅ ይችላል ሰው፣ ስራ ላይሰራ እንደው ዓለምን ቢመንን እንኳን ስራን እንዲንቅ አይፈቀድለትም። አንዳንዴ ኦርቶዶክሳዊት ቤተክርስቲያን ድህነትን እንደምትሰብክ አሁን ባለንበት ዘመን በተለይ ብልጽግና የሚሰበክበት ዘመን ነው እና ይህች ሀገር እንድትደኸይ ወደኋላ እንድትቀር ቤተክርስቲያን እንዳደረገች አድርገው አፋቸውን ሞልተው ተዳፍረው የሚናገሩ ሰዎች አሉ። ቤተክርስቲያን ድህነትን የምታወድስ ባለጠግነትን የምትነቅፍ ቤተክርስቲያን አይደለችም። አንድ ሰው እንኳን ዓለም ላይ ሆኖ ይቅርና ምዕመናን፣ እንኳን ዓለም ላይ ሆኖ ይቅርና ዓለምን ጥሎ ወደ ገዳም ቢገባ እንኳን ስራ ግን መስራት ማቆም የለበትም። ምን ይባላል? ስራ ያጣ መነኩሴ መልሶ አይዟቸው፣ አባቶቻችን ምንም አይሏቸው። ስራ ያጣ መነኩሴ ምን ይሆናል? እውነት እኮ ነው። ቆቡን ቀዶ ይሰፋል። ኃጢአት ከሚሰራ ያልተቀደደ ቆቡን ቀዶ ምን ብል ይሻላል? ቢሰፋ ይሻላል። ገዳም ገብቶ እንኳን ስራ አለ። በአንድ ወቅት አንድ ወጣት ሊመንን ወደ ገዳም ገባ። ይገርማቸዋል። ገዳም ገባና ሊጸልይ አባ ስልዋኖስ የተባሉ አባት ባሉበት ገብቶ ልክ ጸሎቱን ሊያደርግ ገባ። ሲገባ ምን አሉት? በል ከጸሎት በኋላ ገዳም ውስጥ ስራ አለ፣ ቁፋሮ አለ፣ በል ውጣና ተሳተፍ አሉት። አይ እኔ የመጣሁት ልጸለይ ነው እንጂ ስራ ልሰራ አይደለም አለ። ነው አሉት። አዎ በል እሺ ጸልይ አሉት። አሁን ሲጸልይ ቆየ። ማታ መነኮሳት የሚበሉበት ሰዓት አለ። ልክ የሚበላበት ሰዓት ሲደርስ ደወል ይደወላል፣ መጥቅ ይባላል። ያንን ደወል ሳትመቱ ተሰብሰቡና ምግብ ብሉ ብሎ አዘዘ አባ ስልዋኖስ። አሁን ይህ እንግዳ መነኩሴ ቢጠብቅ ቢጠብቅ አይደወልም። በኋላ አልጠራ ሲሉት መጣና ምን አለ? እንደ ወንድሞች ራት በሉ እንዴ ብሎ ጠየቀ። አዎ በልተዋል አሉት። እንደው በሀገራችሁ እንግዳ አይከበርም? እንደው እኔ መጥቼ ብላ እንኳን ብላችሁ ማጠሩኝ አለ። አይ አንተ መንፈሳዊ ስለሆንክ ምግብ አያስፈልግህም አሉት። አልሰራም ብሏል አይደለ? የማይሰራ ምን አይበል አይብላ ይላል መጽሐፍ ቅዱስ። ብዙ ሊቃውንት ስለ ስራ ብዙ አቡነ ዮሐንስ የተባሉ ጳጳስ ደግሞ ምን አሉት ይባላል። አንዱን ወጣት በዚህ የቆሎ ተማሪዎች ተሰብስበው ይማራሉ፣ ዜማ ይማራሉ፣ ንባብ ይማራሉ። እሱ ስራ ፈቶ ቁጭ ብሏል። እንዲህ ምነው አትማርም አሉት። አይ ብፁዕ አባታችን እኔ ምን እየበላው ልማር አለ። እንዲህ አሁን ምን እየበላህ ነው የምደነቁረው አሉት። ሳይበላ ነው የሚኖረው የሰውዬ አይ ነው። እነዚህ ሁሉ ታሪኮች የሚያሳዩት ስራን የምትደግፍ ባለጠግነትን ብልጽግናን የምታስተምር ቤተክርስቲያን ነው። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
ታዲያ ይሄ ባለጸጋ ለምን ተኮነነ ነው? ምን ሰርቶ ነው? ዘማዊ ነው አይልም። ዘማዊ ነበር አይልም። ሰርቶ አዳሪ ለፍቶ አዳሪ ሰው ነው። የቤተሰብ ሰው ነው። ዕለት ዕለት እየተመቸው ይኖር ነበር። ዕለት ዕለት ተመችቶት መኖር ኃጢአት ነው ምዕመናን? አይደለም። ለምን ተመቸህ ተብሎ አይኮነንም። ያማረ ልብስ ይቀያይር ነበር። ሲወጣ ሲገባ ይለብስ ነበር። ልብስ መቀያየር መልበስ ኃጢአት ነው አይደለም። የመጀመሪያ የሰው ልጅ ራሱ ልብስ ያለበሰው ማን ነው? እግዚአብሔር ነው። አዳምና ሔዋን ከገነት ሲወጡ ይላል እግዚአብሔር የቁርበት ልብስ አለበሳቸው ይላል። የምን ልብስ? ምንድን ነው ቁርበት? ቆዳ፣ leather ነው የለበሱት ማለት ነው አይደል? አሁን በእኛ ቋንቋ ማለት። ስለዚህ አትልበሱ አይልም እግዚአብሔር። ይህ ባለጸጋ ምን አጥፍቶ ነው የተኮነነው ካላችሁ፣ በቁስል ተወርሶ ድሃ ከደጁ ምን ብሎ ነበር? ተቀምጦ ነበር። እግዚአብሔር ተመችቶ ስለኖርክ አይቀየምህም፣ ግን ካጠገብህ ያለውን ሌላውን ወንድምህን ስትረሳ ያዝንብሃል። ይህ ሰው ዕለት ዕለት እየተመቸው ሲወጣ ሲገባ ከደጁ ደግሞ ዕለት ዕለት እየራበው እየተሰቃየ የሚኖር ቁስለኛ ሰው ነበር። የተቸገሩ ሰዎችን መርሳት ብቻ ሌላ ኃጢአት ባይኖርብንም ሲኦል ይከተናል ማለት ነው። ነዳያንን ከመዘንጋት እግዚአብሔር በቸርነቱ ይጠብቀን። በጣም ከባድ ነው ምዕመናን። እሱ እዚህ ዕለት ዕለት ይመቸዋል፣ ያኛው ዕለት ዕለት ግን በቁስል ተወርሶ ተሰቃይቶ ይኖር ነበር ይላል። የሚገርመው ስንት ድሃ ነው በሩ ላይ የወደቀው? አንድ ድሃ ነው። አይ እኔ የአገሩን ድሃ እኮ ረድቼ አልችለውም፣ ስንቱን መጽውቼ እችለዋለሁ እንዳይል በሩ ላይ ያለው ድሃ ስንት ነው? አንድ ነው። እሱን ድሃ ማልበስና ማብላት ይችል ነበር። ለአንድ ድሃ እንኳን መትረፍ አቃተው። እሱ ዕለት ዕለት ሲመቸው እሱ በዚህ ይቆስላል ማለት ነው። ለአንድ ድሃ እንኳን የሚሆን ርኅራኄ ያልነበረው። እግዚአብሔር ነዳያንን ስንረሳ፣ የተቸገሩ ስንረሳ ያዝናል። አሁን እኛ በልተን ጠጥተን ጠግበን እናድራለን። በዚህ ሰዓት በዓለማችን ላይ በሀገራችን ላይ የሚበሉት የሚጠጡት ያጡ ሰዎች አሉ የሉም? አሉ። እኛ ልብስ ስንቀያይር የሚለብሱት ያጡ። ቅዱስ አምብሮስ የተባለ ሊቅ ምን ይላል? አንተ ቤትህን የምታስጌጥበት የምታነጥፈው ምንጣፍ መምረጥ ተቸግረህ ቀለሙ ምን ይምሰል እያልክ ትቸገራለህ። ወንድም ግን እርቃኑን ወድቋል ይላል። አንተ መሬቱን ልታለብስ ነው የምትቸገረው። በቁም ሳጥን ውስጥ የሰቀልካቸው ልብሶች፣ ብዙ ልብሶች ከቤታችን እናስቀምጣለን። አንዳንዱን ባንለብሰውም ለማስታወሻም ቢሆን የምናስቀምጠዋል። አንተ የሰቀልካቸው ልብሶች ግን የወንድም ልብሶች ናቸው ይላል። እርቃኑን ሆኖ ያንተን ልብስ ለመልበስ ይጠባበቃል። ቅዱስ ዮሐንስ ወንጌላዊ ይገርማቸዋል። በገድሉ በጣም የሚደንቅ ነገር ተጽፏል። ልብስ ሲለብስ ምን ያደርጋል? የቡትቶ የሆነ እንደው በደንብ ያልተሰፋ ያላማረ የሚያስጠላ ልብስ ስፉልኝ ብሎ አሰፋ። ያሰፋና ከመሬት ላይ ይጥለዋል። ሲጥለው ድሃ መጥቶ ካነሳው አሃ ለካ የወንድሜን ልብስ ይዤበት ነበር ይላል። አሁንም ሌላ ልብስ አምጥቶ ያስቀምጣል። ተራ ልብስ። ድሃ ካነሳው የወንድሜን ልብስ ወስጄዋለሁ ይላል። ሶስተኛ ሲያስቀምጥ የሚያነሳው ሲጠፋ አሁን ገና ልብሴን አገኘው ይላል። ቅዱሳን እንደዚህ ነበሩ። እኛ ለብሰን ተርበን ጠግበን የተራቡ ሰዎችን ግን አናስብም። በእውነት እግዚአብሔር ይቅር ይበለን። ይህንም ባለጸጋ ወደ ሲኦል የጨመረው ድሃውን እያየ እንዳላየ መሆኑ ነው። ቤተ ክርስቲያን ድሆችን ማሰብን ይገርማቸዋል፣ ከራሷ ጥቅም ሁሉ ታስበልጣለች። ለቤተ ክርስቲያን ምጽዋት እንመጸውታለን፣ ለቤተ ክርስቲያን ንዋያተ ቅድሳቱን እናሟላለን። ከዛ በላይ ግን ድሆችን እንድናስብ ታስተምራለች። ቅዱስ ዮሐንስ አፈወርቅ ምን አለ? ስለ ድሆች ሲያስተምር ለቤተ መቅደሱ እየመጣችሁ ያማረ ምንጣፍ ታነጥፋላችሁ፣ የወርቅ መስቀል ትገዛላችሁ። ይህን ማድረጋችሁ ጥሩ ነው፣ ግን ድሆችንም ልታስቧቸው ይገባል። ምክንያቱም አለ አንተ አምጥተህ መቅደሱን በወርቅ ልብስ ስታስጌጠው ወንድም ውጭ ሆኖ ያለቅሳል። ክርስቶስን ከነዳዩ ጋር ካላገኘው መቅደሱ ውስጥ ገብተህ ከመንበሩ ፊት ልታገኘው አትችልም ይላል። ሌላው አባት ደግሞ የተናገረው በጣም ከባድ ነው። ምዕመናን፣ አንተ ቤተ መቅደስ ውስጥ መጥተህ ብዙ ሻማ ገዝተህ መቅደሱን ሻማ በሻማ ታደርገዋለህ አብርተህ። እየሰማችሁ ነው? መቅደሱ ምን ታደርገዋለህ? ሻማ በሻማ ታደርገዋለህ፣ ታበራለህ። የድሃው እንባ ግን አንተ ያበራኸውን ሻማ ያጠፋዋል ይላል። ድሃው ሲያለቅስ ምነው ፈጣሪ የረሳኸኝ ሲል በእንባው ምክንያት ያንተ ምጽዋት ዋጋ ያጣል ይላል። ነዳያንን ለማሰብ እግዚአብሔር በቸርነቱ ይርዳል። ስለዚህ ባለጸጋ የተኮነነው ድሃውን በመርሳቱ ነበር። ድሃውስ ምን አድርጎ ነው የጸደቀው? በሉ በዚህ ታሪክ ላይ ድሃው ምን አይነት ሰው ነበር የሚለው ምንም ነገር አልተጻፈም። ድሃ መሆን ያጸድቃል ወይ? አያጸድቅም። ድህነት እንደውም ለኃጢአት ምክንያት ይሆናል። ጠቢቡ ሰሎሞን ምን አለ? ሁለት ነገር ለምንሃለሁ ጌታ ሆይ አለ። እጅግ ባለጠጋ አታድርገኝ፣ እጅግም ድሃ አታድርገኝ። ለምን? ድሃ የሆንኩ እንደሆን እንዳልሰርቅ፣ በሐሰት እንዳልምል፣ እግዚአብሔር እንዳላስቀይም። ባለጠጋ ሲሆን ደግሞ እግዚአብሔር ማን ነው እንዳለ እጅግም ድሃ እጅግም ባለጸጋ አታድርገኛል። ታዲያ ድህነት አያጸድቅም ማለት ነው። ልብ አድርጉ። ይህ ባለጸጋ ለምንድን ነው የጸደቀው? ድህነት እንደውም ለኃጢአት ምክንያት ሊሆን ይችላል። ደራሲው ምን አለ በዚህ በመልክዓ ኤዶም ላይ? በልብስ ወበሲሳይ ኢታርእይኒ ንዴተ እስመ ቁሮ ረሃብ ያረሱ ጸሎተ። ድንግል ሆይ በልብስና በምግብ መቸገር አታሳይኝ፣ ረሃብና ብርድ ጸሎትን ያስረሳል ይላል። ታዲያ ይሄ ድሃ ለምንድን ነው የጸደቀው ካላችሁ፣ እሱ እዚህ በድህነት እየተሰቃየ ሲኖር ከፊት ለፊቱ ደግሞ ተንደላቆ የሚኖር ባለጸጋ አለ። ይህንን አይቶ አንድ ቀን እንኳን ማንን አላማረረም? እግዚአብሔር። እኛ አሁን አጠገባችን የተቸገረ ሰው ካለ በችግራችን እንጽናናለን። አጠገባችን የታመመ ሰው ካለ በህመማችን ምን እንላለን? እንጽናናለን። ይህ ባለጸጋ ይህ ድሃ ግን ብቻውን ነው። ካጠገቡ ጤነኛ የሆነ ሰው ነው ያየው። አንድ ሰው ምን አለ መሰላችሁ? ሆስፒታል ውስጥ ሶስት አራት ሰዎች አብረው ይገባሉ ሊታከሙ። እየሰማችሁ ነው? አዎ። እና ሆስፒታል ውስጥ ሆነው አራቱም ያቃስታሉ። መቼስ ህመም ታውቁታላችሁ። አራቱም ያቃስታሉ። መጨረሻ ሐኪሞች መጡና ማስታገሻ መድኃኒት ሰጧቸው። ሲሰጧቸው ከአራቱ ሶስቱ ተሻላቸውና ማቃሰት አቆሙ። አሁን የሚያቃስተው ስንት ሆነ? አንድ ሰው ብቻውን ቀረ። ምን አላቸው መሰላችሁ ጓደኞቹ? እረ ወገኖቼ የመጣንበትን አንርሳ እንጂ አለ። እንደሱ ምን እንዲሉ እንዲያቃስቱ ማለት። እኛ ስንቸገር ከጎናችን ችግረኛ ካለ በሌላው ችግር እንጽናናለን። ይህ ባለጸጋ ግን ብቻውን ነበር የሚሰቃየው። አንድ ቀን ግን እግዚአብሔርን አላማረረም። ምን ይላል ቃሉ? ከባለጠጋው ፍርፋሪ የሚወድቀው ሊበላ ይመኝ ነበር። ቤቱን አይደለም የሚመኘው፣ ንብረቱን አይደለም የሚመኘው። ይህ ባለጸጋ የሚበላውን ያማረ ምግብ አይደለም የሚመኘው። ምንድን ነው የሚመኘው? ፍርፋሪው። እኛ ቤት ኖሮን እኮ የሌላውን ቤት እንመኛለን። ልብስ ኖሮን ሌላው የለበሰውን አቤት ሲያምር ብለን እንመኛለን። ይህ ባለጸጋ ግን ይመኝ፣ ድሃ ግን ይመኝ የነበረው ምኑን ብቻ ነው? ፍርፋሪው። መጽሐፍ ቅዱስ ምን ይላል? የባልንጀራህን ቤቱን፣ ንብረቱን፣ ሚስቱን፣ አህያውን እና በሬውን አትመኝ ይላል ወንጌል በአስርቱ ትእዛዛት ላይ። የሌላውን ንብረት መመኘት ኃጢአት ነው። ሚስቱን አትመኝ፣ አህያውን አትመኝ። አህያ ማለት አሁን በእኛ ዘመን መኪና ማለት ነው። ትራንስፖርት አይደለች አህያ። የባልንጀራህን አህያውን አትመኝ ማለት መኪናውን አትመኝ፣ በሬውን አትመኝ ማለት ትራክተሩን የሚሰራበትን እንደው የስራ መሳሪያውን አትመኝ ማለት። ይህ ባለጸጋ ግን ድሃ ግን ይመኝ የነበረው ፍርፋሪውን ብቻ ነው። የሚያስፈልገንን ብቻ ለመመኘት እግዚአብሔር በቸርነቱ ይርዳል። አዎ ይህንን ሲያደርጉ ሁለቱ ሞቱ ይላል። በመጀመሪያ ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ባለጸጋውም ደግሞ ሞተና ተቀበረ ይላል። ከድሃውና ከባለጸጋው ቀድሞ የሞተው ማን ነው? ድሃው ነው። ድሃው ቀድሞ ለምን ሞተ ካላችሁ፣ አንደኛ ቁስለኛ ነበር፣ በሽተኛ ነበር። በበሽታው ምክንያት ወዲያው ሞተ። ሁለተኛ እግዚአብሔር ለኃጢአተኞች የበለጠ የንስሐ ዕድሜን ይሰጣል። ከባለጸጋውና ከድሃው የበለጠው ኃጢአተኛ ማን ነበረ? ባለጸጋው። ምናልባት እንደው ልቡ ይመለስ ከሆነ ብሎ እግዚአብሔር ረጅም የንስሐ ዕድሜ ሰጠው። ለሁላችን ይስጠን። ባለጸጋውም ሞተ፣ ድሃውም ሞተ። ሀብታምም ብትሆን ትሞታለህ፣ ድሃም ብትሆን ምን ትላለህ? ሁሉን የሚያስተካክለው ዳኛ ምንድን ነው? ሞት ነው። ሁለቱም ሞቱ። ከዚያ ምን ይላል? ድሃው ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ባለጸጋውም ደግሞ ሞተና ተቀበረ ይላል። ባለጸጋውስ ተቀበረ፣ ድሃው አልተቀበረም ወይ? ተቀብሯል። መቼስ ውጭ አይቀርም። መጽሐፍ ቅዱስ ግን የሚናገረው የባለጸጋውን ቀብር ብቻ ነው። ለምን ካላችሁ የባለጸጋ ቀብር እኮ በጣም ያምራል አይደለም? አዎ። ባለጸጋ ሲሞት አይታችኋል? በጣም ነው። እንደውም ከአንዳንድ ድሃ ሰርግ የአንዳንድ ባለጸጋ ቀብር የበለጠ ይደምቃል። በጣም ብዙ ሰዎች ይሄዳሉ፣ ያጅቡታል፣ ያዝኑለታል፣ ከንፈር ይመጣሉ። ባለጸጋ በመሆኑ ብቻ ማለት ነው። ስለዚህ ተቀበረ ባለጸጋው አለ። ድሃውስ ተቀብሮ ሊሆን ይችላል፣ ግን ምንድን ነው የሚለው? መላእክት ወደ አብርሃም እቅፍ ምን አሉት? ወሰዱት። እዚህ ላይ እንደው ደስ የሚያሰኝ ነገር ልንገራችሁ። እኛ ስንሞት መቼስ የምንሞት ስለማይመስለን እንዲህ ያለ ወሬ ደስ ላይለን ይችላል። አንድ ሰው ሲሞት ነፍሱ ከምኑ ትለያለች? ከስጋው። ልክ ሲሞት ነፍሱና ስጋው ሲለያዩ የመጀመሪያዋ ሐዘንተኛ ነፍሱ ነች። ነፍሱ ነው የምታዝነው። ለምን ካላችሁ ከዚህ ስጋው ጋር ብዙ ታሪክ አላት፣ ብዙ ትዝታ አላት፣ ብዙ ነገር አሳልፋለች። ስለዚህ የመጀመሪያው ሐዘንተኛ ማን ነች? ነፍሱ ነች። ነፍሳችን ከስጋችን ስትለይ ታዝናለች። ቤተሰቦቻችን ሲያዝኑ ሲያለቅሱ፣ ወዳጆቻችን እናዝናለን። ግን አሁን ፍታት የሚያስፈልገው ለዚህ ነው። አንድ ሰው ነፍሱ ከስጋው ተለይታ ወገኖቹ ሲያለቅሱ ነው ደስ የሚለው? ጸሎት ሲያደርጉ ነው ደስ የሚለው? ጸሎት ሲያደርጉ ይረጋጋል። ለካ ቤተክርስቲያን ከኔ ጋር ነች ይችላል። አስከሬኑን ዕጣን ሲታጠን ሲያይ ከማደሪያው አስከሬን፣ እኛ አስከሬን ነው የምንለው፣ ሬሳ አንልም። ሬሳ ተበላሸ፣ ሬሳ ተበላሸ። አስከሬን ግሪክ ነው፣ ማደሪያ ማለት ነው። ንኢ ማርያም ለእግዚአብሔር አስከሬኑ ይላል። የእግዚአብሔር ማደሪያው ማርያም ሆይ ነይ ይላል። ስጋ የነፍስ ማደሪያ ስለሆነች ልክ አስከሬኑ ዕጣን ሲታጠን ጸሎት ሲደረግበት ሲያይ ያ ነፍሱ የዚያ ሰው ነፍስ ደስ ትሰኛለች። ቤተ ክርስቲያን ፍታት የምትፈታው ለቆመው ሰው አይደለም። ብዙ ሰዎች ይህንን አይረዱም። በአንድ ወቅት ተሐድሶች መጽሐፍ ጽፈው የእኛም ፍታት ተችተው ነበር። ይገርማቸዋል። ምንድን ነው? ግዕዝ ስለሆነ ሰው ስለማይሰማ ነው እንጂ ፍታቱ ላይ እኮ እርግማን ነው። ነፍሴን የሚበድሏትን በድላቸው፣ የሚወጓትን ተዋጋቸው ይላል መዝሙር 34 ላይ። ይህንን ጠቅሰው እርግማን ነው ይላሉ። አይደለም። አንድ ሰው ልክ ነፍሱ ስትወጣ አጋንንት ነፍሱን መንጭቀው ሲኦል ለመወርወር ይመጣሉ፣ ሊወስዷት ማለት ነው። የኔ ነች፣ ኃጢአት ሰርታለች፣ የዚህ ሰው ነፍስ የምትገባው ለእኔ ነው ብሎ ይመጣሉ። ቤተ ክርስቲያን ለዚያ ሰው ምን ብላ ትጸልያለች? ነፍሴን የሚዋጓትን ምን በላቸው? ተዋጋቸው። እነማን ናቸው? አጋንንት ናቸው። በእውነት በአጋንንት ከመከበብ እግዚአብሔር በቸርነቱ ነፍሳችንን ይጠብቅልን። ልክ ያንን ሰው ነፍሱን አጋንንት እንደሚዋጉት አውቃ ነው ቤተክርስቲያን የምትጸልይ። ፍታቱም በእውነት ለሞተው ሰው ነው። እያንዳንዱ ምስባክ የሚባለውን ወኮንኩ ከመ ንዋይ ዘተሐጉለ ይላል። ገና አስከሬኑ ከቤት ሲወጣ ቤተክርስቲያን ምን ትላለች? ስጋዬን እንደማይጠቅም ዕቃ አውጥተው ጣሉት ይላል ዲያቆኑ ነው የሚሰብከው። ልብ አድርጎ አንድ ሰው ሲሞት አይ የሰራው ቤት ነው ተብሎ ሬሳው ትንሽ አንድ ሁለት ሳምንት ይሰንብት ይባላል አይባል፣ ይውጣ ነው የሚባለው። በስሙ እንኳን አንጠራው፣ ሬሳው ወጣ ነው የምንለው። እገሌ ወጣ እንኳን አንልም። ክርስቶስ ብቻ ነው አልዓዛርን ከሞተ በኋላ በስሙ የጠራው። ሁላችንን በስማችን ይጥራል። እና ይህ ባለጸጋ ሞተ፣ ተቀበረ። ድሃውን ግን መላእክት ከበቡታል። ምን ማለት መሰላችሁ? ድሃው ቀባሪ ስለሌለው ዘመድ ስለሌለው ነፍሱ ታዝናለች። ስታይ ስጋዋ ተጥሎ መቅረቱን ስታይ ታዝናለች። ስለዚህ መጥተው እነማን ከበቡት ማለት ነው? መላእክት ከበቡት፣ እንዳያዝን ማለት ነው። እኛ ዘመድ እንሆናለን ብለው በእውነት ቅዱሳን መላእክቱን ለሁላችን ዘመዶች ያደርግልን። ሁለቱም ድሃውም ባለጸጋውም በሰማይ ቤት ተገናኙ። ባለጸጋው በሲኦል ሆኖ ድሃው ደግሞ በአብርሃም እቅፍ ሆኖ ይላል። ሁላችንን በአብርሃም እቅፍ ይሰብስበን። እዚህ መምጣታችን ስሙን መጥራታችን መቼስ ወደ እግዚአብሔር መንግሥት ለመግባት በአብርሃም ቃል ኪዳን ወደምትወረስ መንግስቱ ሁላችንን ይሰብስበን። ይህ ድሃ በአብርሃም እቅፍ ነበረ፣ ባለጸጋው ግን ሲኦል ውስጥ ነበረ ይላል። ሲኦል ምን ይመስላል? እንዴት ያለ ነው? እዚህ ሆነን መናገር አንችልም። ሲኦልን ከማየት እግዚአብሔር ይሰውረን። ምን ይመስላል የሚለውን አንናገርም። ግን ይህ ባለጸጋ ምን አለ? ሲኦል ውስጥ ሆኖ በነበልባል ይሰቃይ ነበር። ወደ አብርሃምና ወደ አልዓዛር ተመለከተ ይላል። እሱ ሲኦል ውስጥ ብቻውን ያለው፣ አብርሃምና አልዓዛር ግን አብረው ናቸው። ሲኦል ውስጥ ሌሎች አብረውት የሚሰቃዩ ሰዎች የሉም። ለምንድን ነው? ሌላ የተኮነነ ሰው የለም? አለ። እሱም ታዲያ ለምን ብቻውን ሆነ ብትሉ የምንኮነነው ለብቻችን ነው ምዕመናን፣ የምንጸድቀው ግን ከቅዱሳን ጋር ነው። ከመኮነን እግዚአብሔር በቸርነቱ ይጠብቀን።
ከመላእክት ጋር ነው የምንጸድቀው፣ የምንኮንነው ግን ለብቻችን። እና እዛ ሲኦል ውስጥ ሆኖ አሻቅቦ ተመለከተ ይላል። በነበልባል እሰቃያለሁ አለ። ሲኦልን እንዴት እንግለጻት ምዕመናን? የቤተ ክርስቲያን መጽሐፍ ሲኦል ከኛ አይምሮ በላይ ነች። እሳት አለ ሲባል እዚህ የምናውቀው እሳት አይደለም። ይሄኛው እሳት ስጋን ነው የሚያጠፋው። የሲኦል እሳት ግን ምን ነው የሚያጠፋው? ነፍስን ነው። አንድ ሰው ምን አለ መሰላችሁ? ሞተ። 30 ዓመት ሙሉ ተሰቃይቶ ሞተ። ሞተና 3 ሰዓት ያህል ሲኦል ውስጥ ቆየ። ስንት ሰዓት? 3 ሰዓት። ከዚያ ነፍሱ ተመለሰች። ሲመለስ ምን አለ? 30 ዓመት የተሰቃየሁት በሽታ ሲኦል ውስጥ 3 ሰዓት ከቆየሁት ይሻለኝ ነበር አለ። እዚህ ምድር ላይ የምንሰቃየው ስቃይ ሁሉ በሲኦል ለቅጽበት ከመቆየት አይነጻጸርም። እግዚአብሔር ከሲኦል ይጠብቀን፣ ከዘላለም ኩነኔ ይሰውረን። እና ይህ ባለጸጋ እሰቃያለሁ በነበልባል አለ። እንደምናስበው እንደምንጠብቀው አይደለም። ኩነኔው ከአይምሮ በላይ ነው። እና አብርሃም አባት ሆይ አለ። ርዕስ ያደረግነው ይህንን ነው። አብርሃም አባት ሆይ በሉ እስኪ ማረኝ። አያችሁ፣ ሲኦል ውስጥ ሆኖ ይህ ሰው ጸለየ። ወደማ? ወደ አብርሃም። ለካ ወደ ቅዱሳን ይጸለያል ማለት ነው። አብርሃም አባት ሆይ ማረኝ አለ። በዚህ ነበልባል እሰቃያለሁና ጣቱን አምጥቶ ከምላሴ ጠብ እንዲያደርግልኝ አልዓዛርን ላክልኛል። አሁን አልዓዛርን ላክልኝ ብሎ የባለጸጋ ይህንን ድሃ በስሙ ጠራው። ምድር እያለ ያውቀው ነበር? አያውቀውም። አሁን ግን በስሙ ጠራው። ነዳያንን ችግረኞችን እዚህ ምድር ላይ ካላወቅናቸው በየት እናውቃቸዋለን? በሰማይ እናውቃቸዋለን። በምድር ለማወቅ እግዚአብሔር በቸርነቱ ይርዳል። አሁን ድሃን በምድር ላይ የሚጠራው የለም። አንድ የኔ ቢጤ መጥቶ አንድ ድሃ መጥቶ ነው የሚባለው። በሰማይ ግን በስሙ ጠራው። እባክህ አልዓዛርን ላክልኛል። ልጅ እያለን ይገርማቸዋል። አንድ ካህን ቤት ሊለምኑ ይመጡ ነበርና ሲመርቁ ምን ይላሉ መሰላችሁ? ንዑና ሁሩ ያለለት በቀኝ አቁማችሁ ይላሉ። ንዑ ማለት ምን ማለት ነው? ኑ ወደ እኔ ኑ ባለለት፣ ሁሩ ደግሞ እናንተ ርጉማን ኃጢአተኞች ከኔ ምን በሉ ሂዱ ባለለት በቀኝ አቁማችሁ ይሉና እናንተን ለክርክር እኛን ለምስክር ያብቃን ይላል። እየሰማችሁ ነው። እናንተን ለምን እኛን ምን ማለት ነው? ነዳያን እዚህ ምድር ላይ በጎ ስራ ከሰራ በሰማይ ለኛ ምስክሮች ይሆናሉ። ብራብ አላበላችሁኝም ሲል ኧረ ለእኔ አብልተውኛል አጠጥተውኛል ብለው ነዳያን ምስክሮች ይሆናሉ። እዚህ የማናውቃቸው ነዳያን በሰማይ ያስፈልጉናል። ቅዱስ ጳውሎስ ምን አለ? እስቲ ከኔ ጋር በሉ። በዚያን ጊዜ የእነሱ ትርፍ የእናንተን ጉድለት እንዲሞላ። ግልጽ ነው አይደለ? በዚያን ጊዜ የእነሱ ትርፍ የእናንተን ምን ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ የእነሱ ጉድለት ይሙላ ይላል። ምን ማለት ነው? ነዳያን ዛሬ ጎሏቸዋል፣ ተቸግረዋል። እኛ ደግሞ ሞልቶናል፣ ተርፎናል። በዕለተ ምጽአት እነሱ ይተርፋቸዋል፣ እኛ ግን ምን ይለናል? ይጎድለናል። በዚያን ጊዜ በዕለተ ምጽአት የእነሱ ትርፍ የእናንተን ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ምን ይበል ይሙላ። ይህን ለማድረግ እግዚአብሔር በቸርነቱ ይርዳል። ሁለት ቁም ነገሮች እናንሳና ትምህርታችንን እናጠቃልላለን። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና ምላሱን በውሃ ነክሮ ጠብ ያደርግልኝ ዘንድ አልዓዛርን ስደድልኝ አለው። አብርሃም ምን አለ? እኛ ወደ እናንተ እናንተ ወደ እኛ እንዳንመጣ በመካከላችን ገደል ተደርጓል አለ። ፍትሐ እግዚአብሔር ተደርጓል። ይህ ብቻ ሳይሆን አለ አንተ በምድር እያለ ደስ እንደተሰኘ አስታውስ፣ እሱ ደግሞ እንደተሰቃየ አስታውስ። አሁን በተራው እሱ እዚህ ይጽናናል፣ አንተ በተራህ ምን ትላለህ? ትሰቃያለህ። እስቲ እዚህ ላይ አስተውሉ ምዕመናን። አንድ ሰው ምድር ላይ ያለ በድህነት በስቃይ በመከራ ተሰቃየ፣ በሰማይ ግን ደስታ ያገኛል። አንድ ሰው ደግሞ ምድር ላይ ያለ በጣም ተመቸው፣ በሰማይ ይሰቃያል። እኩል እኩል ነው አይደለም። ሰው ምድር ላይ እስከ ስንት ዓመት ነው ሊኖር የሚችለው? እስከ 70 እስከ 80። እሺ 1000 እናድርግለት፣ ችግር የለውም። 1000 ዓመት ቢኖር አንድ ሰው ምድር ላይ ተዝናንቶ ቢኖር በሰማይ ለዘላለም ቢሰቃይ እኩል ነው አይደለም። ለምንድን ነው እግዚአብሔር ክርስቲያኖች ላይ ለምንድን ነው እግዚአብሔር ደግ ሰዎች ላይ ጻድቃን ላይ መከራ የሚያበዛባቸው? አንዳንዴ ስናይ እግዚአብሔር ለደግ ሰው አይሆንም እንላለን፣ ለጥሩ ሰው አያዝንም እንላለን። አይደለም። ምን ይላል ቅዱስ ዮሐንስ አፈወርቅ? አንድ ሰው ይላል በምድር ላይ ያለ ምንም ጻድቅ ቢሆን ትንሽ ኃጢአት ሊኖርበት ይችላል አይችልም? ይችላል። በአንጻሩ ደግሞ ምንም ኃጥእ ቢሆን ትንሽ ክፉ ነገር ደግሞ ምንም ኃጥእ ቢሆን ትንሽ ደግ ነገር መስራቱ አይቀርም። አንድ በሬ ነጭ በሬ ቢሆን ትንሽ ጥቁር ፀጉር ስላለው ያ በሬ ጥቁር ነው ሊባል ይችላል? አይችልም። በተቃራኒው ደግሞ ጥቁር በሬ ትንሽ ነጭ ስላለው ነጭ ነው አይባልም። ሰው ወደ እግዚአብሔር መንግሥት የሚገባው ልክ እንደ ድንግል ማርያም ንጹሕ ሲሆን ነው። ልክ እንደማ እንደ እመቤታችን። ወደ ሲኦል የሚወርደው ደግሞ ልክ እንደ ዲያብሎስ ክፉ ሲሆን ነው። አሁን እንግዲህ እኛ ከሁለቱ የቱን ነን የሚለውን እስቲ ንገሩ ምእመናን። እንደ እመቤታችን ንጹሕ ነን አይደል? የእግሯን እጣቢም አናክልም። እንደ ሰይጣንስ ክፉ ነን? እንደው የፈለገ ክፉ ብንሆን ከሰይጣን አንሻል? ታዲያ የት ነው መግቢያችን? መንሳፈፋችን ነው ማለት ነው። መሀል ላይ አያችሁ፣ የት ነው የሚገባው? እግዚአብሔር ምን ያደርጋል? ክፉ ሰው ምድር ላይ ለሚሰራ ትንሽ በጎ ነገር ምድር ላይ ያለ በብዙ ነገር ይባርከዋል። ጤና ይሰጠዋል፣ ሀብት ይሰጠዋል። በጣም ክፉ ሰው ማለት። ይህን ስናይ ምናልባት እኛ እንዴት ለክፉ ሰው እግዚአብሔር ያዳላል እንላለን። መዝሙረ ዳዊት መዝሙር 72 ላይ ምን ይላል? አሳፍ የተባለው ሰው ሲዘምር የኃጢአተኞችን ሰላም አይቼ ልሰናከል ቀረብኩ። መልካም ነገር ሲያገኙ ሲበሉ ሲጠጡ ሳይ እንዴት እግዚአብሔር ኃጢአተኞችን ባረካቸው ብዬ ልሰናከል ቀረብኩ። ወደ መቅደስ እስክደርስ ድረስ ፍጻሜያቸውንም እስካስተውል ድረስ ከአንተ ርቀው የሚያመነዝሩትን አጠፋቸው፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። እና ምድር ላይ ያለ ክፉ ሰው ሊባረክ ይችላል። በአንጻሩ ኃጢአተኛ ኃጢአት የሌለበት ንጹሕ ሰው ደግሞ ስለ ትንሽ ኃጢአቱ ምድር ላይ መከራ ይበዛበታል። ይህን ስናይ እኛ እንማረራለን። ግን ክፉ ሰው ምድር ላይ በረከት የሚያገኘው ዋጋውን ምድር ላይ ጨርሶ በሰማይ እንዲኮነን ነው። ደጉ ሰው ደግሞ ስለ ጥቂት ክፉ ስራው ምድር ላይ እዚሁ ይቀጣል፣ በሰማይ ከኩነኔ ይተርፋል። ማለት ይህን ስላችሁ ደግሞ ደህና መኪና የሚነዳ ስታዩ ይሄ ሰውዬ እዚሁ እየጨረሰ ነው እንዳትሉ አደራችሁ። እኛ ቶሎ ለፍርድ ነው የምንቸኩለው። እና በምድር እያለ እንደተሰቃየ እሱ አንተ እንደተመቸ አስብ፣ ፍትሐ እግዚአብሔር ይከለክለናል አለው። መጨረሻ ላይ ምን አለ ይህ ባለጸጋ ሰው? እንግዲያውስ አለ አምስት ወንድሞች አሉ። ከኔ ጋር ናችሁ ምዕመናን? ስንት ወንድሞች አሉ? እና አልዓዛርን ላከውና ሄዶ ያስተምራቸው አለ። ስንት ወንድሞች አሉ? አምስት። ይህ ድሃ ይህ ኃጢአተኛ ሲኦል ውስጥ ሆኖ ለአምስት ወንድሞቹ አልዓዛርን አስተማሪ አድርጎ ለመመደብ ሞከረ። ሲኦል ውስጥ ሆኖ አስተማሪ መመደብ ይቻላል? እንደው ምን አይነት ትምህርት ክፍል ነው ይሄ? እንደው እንዴት አይነት ሰበካ ጉባኤ ነው? አይቻልም። ሲኦል ውስጥ ነው ያለ ነው። አምስት ወንድሞች አሉኝ፣ ሄዶ ያስተምራቸዋል። የለመነው ለምኖቹ ነው? ለወንድሞቹ ነው። ኃጢአተኞች ለዘመዶቻቸው ብቻ ነው የሚያስቡት፣ ለዘሮቻቸው ብቻ ነው የሚያስቡት። ቅዱሳን ግን የሚለምኑ ለማን ነው? ለዓለም ሁሉ ነው። ማረው ይቅር በለው ነው የሚሉት። ማረው ይቅር በለው ነው የሚሉት። እና አምስት ወንድሞች አሉኝ ሄዶ ይመስክርላቸው አለ። አብርሃም ምን ብሎ መለሰለት? ሙሴና ነቢያት አሏቸው፣ እነሱን ይስሙ፣ እነሱን ካልሰሙ ግን ከሙታን አንዱ ቢሄድ አይሰሙም አለ። ይህ ማለት ምን ማለት ነው ምዕመናን? እዚህ ላለነው ሰዎች፣ እዚህ ላለነው በምድር ላይ ለምንኖር ኃጥአን የተመደቡልን ሙሴና ነቢያት መምህራኖች አሉ። ለእኛ ከሌላ ዓለም መጥቶ የሚያስተምረን መምህር፣ የሚያስተምረን መልአክ፣ የሚያስተምረን ነፍስ የለም። እዚህ የምንሰማውን ቃለ እግዚአብሔር ሰምተን ንስሐ ለመግባት ያብቃል። መቼስ አሁን ሀገራችን ጭንቅ ላይ ናት ያለችው። ብዙ መፍትሄ ይጠቁማል ሰው እንደየመሰለው። በእርግጥ ይህ አይደለም ዋናው ትምህርቴ። ብዙ መፍትሄ ይታየዋል፣ ስጋዊ መፍትሄ፣ ፖለቲካዊ መፍትሄ። ትልቁ መፍትሄ ግን ቅድም ሲዘመር እንደነበረው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ጸሎት፣ ንስሐ ዋጋ የሌለው ይመስለናል። አሁን ላለው ችግር ጸልዩ ተብሎ ቢነገር የፈሪነት ምልክት ተደርጎ ይቆጠራል። ንስሐ ግን የማይሰራው ስራ አለ? የለም። ፈርዖንን በኤርትራ ባህር ያሰጠመው የራሔል እንባ እኮ ነው ምዕመናን፣ ውሃ አይደለም። ባህር ሆኖ ያሰጠመው ራሔል እንባዋን ወደ እግዚአብሔር ምን ስላለች ነው? ስለረጨች። ንስሐ መቅሰፍት ያጠፋል፣ ብዙ ክፉ ነገር ያርቃል። የነነዌን ታሪክ ታስታውሳላችሁ። ምናልባት ትንቢት መነገር ከሆነ ተነግሮባቸዋል። ትቀሰፋላችሁ፣ ነነዌ በ3 ቀን ትገለበጣለች የሚል ትንቢት ተነግሯል። ዮናስ መጥቶ ሰበከ። ነነዌ ንስሐ ገባች። የነነዌ ሕዝብ ምሕረት አገኘ አላገኘ? አግኝቷል። ዮናስ አንድ ትምህርት አስተምሮ፣ ትምህርት ቢሏችሁ እንደው ሰፊ ትምህርት እንዳይመስላችሁ። አንደኛ ዮናስ ሊያስተምር ወደ ነነዌ የመጣው ደስ ብሎት አይደለም። እኛ እንኳን አሁን ቀጠሮ ተይዞልን በአውሮፕላን ተሳፍረን የመጣ፣ ዮናስ በምን ተሳፍሮ ነው የመጣው? አቤት፣ በአሳ አንበሪ ሆድ ውስጥ ተተፍቶ ነው የመጣው። እንግዲህ በግድ ነው የመጣው። የተተፋ ሰባኪያው እንዴት ይሰብካል? በግድ ነው የመጣው። ነነዌ ምሕረት እንድታገኝም አልፈለገም ነበር። ጠልቷት አይደለም። እኔ ሐሳዊ ነቢይ ይባላለሁ ብሎ ነበር። ወደ ነነዌ ገባ። ነነዌ የ3 ቀን መንገድ ያህል ትሰፋ ነበረ። የአንድ ቀን መንገድ ያህል ወደ ከተማይቱ ገባ ይላል። የስንት ቀን መንገድ? የአንድ ቀን። ነነዌ በስንት ቀን ትገለበጣለች ነው ያለው? በ3 ቀን። የአንድ ቀን ያህል የገባው ምንድን ነው? ተናግሮ መመለሻ ጊዜ እንዲያገኝ ማለት ነው። የአንድ ቀን መንገድ፣ የ3 ቀን ከገባ እስኪመለስ አብሮ ይጠፋል። ስለዚህ safety zone የሚባል ነገር አለ አይደለ? እንደው አደጋው እንዳይደርስበት የአንድ ቀን ገባ አለና ሰበከ። ምን አይነት ስብከት ነው ካላችሁ፣ ነነዌ በ3 ቀን ትገለበጣለች ነው ያለው። ርዕስ የለው፣ ሰላምታ የለው፣ እንዴት ዋላችሁ የለው፣ እንዴት አደራችሁ የለው፣ ንስሐ ግቡ የለው፣ ተመለሱ የለው። ነነዌ በ3 ቀን ምን ትላለች? ትገለበጣለች። በዚህ ስብከት ንስሐ ገቡ። አሁን እዚህ ጉባኤ ላይ አንድ መምህር ቆሞ ዱባይ በ3 ቀን ትገለበጣለች ቢል፣ ኧረ አንተ ነው ይገልብጥን የምንለው አይደለ? ንስሐ ይገባል ሰው? አይገባም። አንድ ስብከት ሊያውም ጣዕም የሌለው፣ ቅዱስ ኤፍሬም ሶርያዊ ስብከቱ ጣዕም አልነበረውም ይላል። እንዲያርጉ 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 የለውም። በ3 ቀን ምን ትላላችሁ? ትገለበጣላችሁ። ንስሐ ገቡ። ዮናስ ቁጭ ብሎ ነነዌ የምትገለበጥበትን ቀን ሲቆጥር ነነዌ ቁጭ ብላ ኃጢአቷን ትቆጥር ነበር። ስብከቱን ለመገምገም ጊዜ አልነበራቸውም ይላል የነነዌ ሰዎች። ንግግሩን፣ ጣዕሙን፣ አይ ይሄኛው ጥሩ ነው፣ ይሄኛው ጥሩ ነው፣ ስብከቱ ላይ አይደለም አስተያየታቸው። የገመገሙት ቃሉን ሳይሆን ማን ነው? ራሳቸውን ነው። ራሳችንን ለመገምገም ያብቃን። ንስሐ ከገባን ከተመለስን እግዚአብሔር ወደኛ ይመለሳል አይመለስም? ቃል ገብቷል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። የሰማነውን በልቡናችን ጽላት ይጻፍልን።